ጤና ይስጥልኝ የዩቱብ ተከታታዮቼ፣ እንዴት አላችሁልኝ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁልኝ? እናንተም ባላችሁበት ሰላም እንደምትሆኑልኝ ተስፋ አለኝ ማለት ነው። እናንተ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር ክብር ይገባው ለድንግል ማርያም ልጅ ሰላም ነኝ። እስኪ ዛሬ አበባ እንደኔ የሚወድ ሰው አለ? በመጀመሪያ እስከ መጨረሻው like፣ subscribe አድርጉኝ። Subscribe ስታደርጉኝ ደግሞ በትክክል አድርጉኝ እሺ፣ ካለዛ ይቅርብኝ። እኔ ጨጓራ መላጫ ከሆነ የሚሰራልኛል። እና እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ደህና ነኝ። ዛሬ ወጣ ብያለሁኝ። እስኪ ላሳያችሁ። አበባዎቹ በጣም ነው የሚያምሩት። ቪዲዮ ስትከታተሉ እስከ መጨረሻው ተከታተሉ፣ ጥቅም ታገኙበታላችሁ ማለት ነው። እንግዲህ subscribe የምታረጉኝ የዩቱብ ተከታታዮቼ፣ like የምታረጉልኝም የዩቱብ ተከታታዮቼ እጅግ በጣም ከልብ አመሰግናለሁ ማለት ነው። እስኪ ዛሬ እንግዲህ ወጣ ብያለሁ እንደነገርኳችሁ ፀሐያማ ነው። በጣም ነው ፀሐዩ የሚያቃጥለው። ማቃጠል ሲባል እንደዚሁ ዝም ብሎ ማቃጠል አይደለም፣ በጣም የሚያቃጥል ፀሐይ ነው ማለት ነው። እና በተረፈ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እስከ መጨረሻው ቪዲዮዬን ተከታተሉ። የሚጠቅማችሁን ያዙ፣ የማይጠቅማችሁን ደግሞ አስተያየት comment አድርጉልኝ፣ ይቀበላለሁ ማለት ነው። ግን አደራ እምላችሁ subscribe ስታደርጉ የደውሏ ምልክት አትርሱ። ምክንያቱም እሷ ነገር ግዴታ አስፈላጊ ናትና ለዩቱብ ማለት ነው። ምክንያቱም እኔ የምለቅላችሁ ሁሉ ይመጣላችኋል። እሱን subscribe ስታደርጉ የደውሏ ምልክትና like ካደረጋችሁ ቀጥታ እኔ የምለቀው ቪዲዮ ይመጣላችኋል፣ ቢጠቅምም ባይጠቅምም ማለት ነው። ዛሬ መቼም አረንጓዴ ነገር እያሳየኋችሁ ነው። በነገራችን ላይ እኔ አረንጓዴ ነገር እጅግ በጣም ከሚባለው በላይ ፍቅር አለብኝ ብል ማጋነን አይሆንብኝም ማለት ነው። መንፈሴ ሁላ ይታደሳል፣ ሁሉ ነገሬ ነው የሚታደሰውና አረንጓዴ እንደኔ የሚወድ ሰው አለ ብዬ ገምታለሁ። ምክንያቱም አረንጓዴ ነገሮች ምንም የሚጠላ ሰው አለ ብዬ እንትን አላስብም። ሁሉም ሰው ይወዳል ብዬ አስባለሁ። እኔ ደግሞ በዚህ time ላይ በቃ መንፈሴን የሚያድሰኝ ሁሉ አረንጓዴ ነገሮች፣ አበባ ነገሮች፣ በጣም አበባ ሲባል ደግሞ ተፈጥሯዊ ነገር ነው የምፈልገው። Artificial አይደለም የምፈልገው፣ ትክክለኛ አበባዎችን ነው የምፈልገው ማለት ነው። እንግዲህ እስኪ የሆነ ቦታ ቁጭ ልበልና እናንተም ይሄን አረንጓዴ እያያችሁ ትንሽ ላወራላችሁ ማለት ነው። ባህሩ እዛ ጋር ሩቅ አለ ይታያል። ባህር ላይ ነው ያለሁት እና ሩቅ አለ እዛ ጋር ይታያችሁ እንደው ማለት ነው። ሩቅ ነው የባህሩ ቦታ ማለት ነው። እና እስኪ የሆነ ቦታ ልቀመጥና ላሳያችሁ ማለት ነው። አንዳንድ ነገር የማወራችሁ ነገሮች ስላሉ እስኪ እዚህ ሳሩ ልቀመጥ እንዴ። ወይኔ በጣም ሲያምር! ውይ ምን እንደተመኘሁ ታውቃላችሁ? እዚህ ጋር ፈርሻችሁ ምናምን ነገር ቡና ምናምን ጨስ ጨስ እያለ ወይኔ ምኞት ሊደፋኝ ነው በእናታችሁ ማርያምን። ወይኔ ኡፍ ብቻ ይሁን እስኪ አንድ ቀን ያልፋል ብዬ ተስፋ አለኝ። እግዚአብሔር ነገሮቹን ነገር ለመልካም ነውና የሚጠቀማቸው መልካም ነገር ያደርግልናል ብዬ አስባለሁ። እስኪ እዚች ጋር ልቀመጥና ካሳሩ ልቀመጥና እስኪ የሆዲ ወዲያችን እንጫወት። ወይኔ ሲያምር ግን ማርያም ሲያምር ግን በይ ማርያም። አልሙሄም ወደ ገደለው ስመጣላችሁ ማለት ነው። ግን ፀሐዩ በጣም ያቃጥላል። እንዲሁም አሁን እግዚአብሔር ይመስገን ዳመናማ ሆነ ማለት ነው። እስኪ ዛሬ ማን ጋር ልዙርበት፣ ማን ጋር ልዙርና ትንሽ እንጨፍጭፋቸው ማለት ነው። በጥቅሉ አንደኛ ደረጃ እስኪ የማነሳው ነገር ኢትዮጵያዊን ትንሽ ነገር ይችን ካዝናናኋችሁ ይበቃችኋል።
አሁን ወደ መጣሁበት ርዕስ ልግባ ማለት ነው። አንድ 5 ደቂቃ ይሄን ልሂድበት ማለት ነው። በነገራችን ላይ እኛ ኢትዮጵያዊ ስንባል መርዳት ችግር የለብንም። ዛሬ ስለ መርዳት እስኪ ልበልና እንረዳለን። ለሰው ማገዝ ደስ ይለናል። ለሰው መርዳት ደስ ይለናል። ባይኖረንም ሀኪሳችንን ፈትሸን የሚረዱ ብዙ እህት ወንድሞቻችን አሉ። እውነት ለመናገር ከራሳቸው ለይተው ሰው መርዳት የሚያስደስታቸው ብዙ እህቶቻችንና ብዙ ወንድሞቻችን አሉ ማለት ነው። እና ሰው መቼም ተርፎት አይደለም የሰው ልጅ የሚረዳው፣ ካለው ነገር ነው የሚረዳው። መጽሐፍ ቅዱስም ካለህ ነገር እርዳ ነው የሚለውና እንረዳለን ነው ማለት ነው። ግን ስንረዳ ድጋሚ መውቀስ የሚባል ነገር አለ። በነገራችን ላይ እኔ ሰሞኑን የተሰማኝን ስሜት ነው የምነግራችሁ። የሆነ ልጅ ነበረ ዱባይ ላይ፣ ሁሉም ሰው እርግጠኛ ነኝ ሁሉም ሰው ያየው ይመስለኛል፣ ያየዋል። ቲክቶክ ላይ ብዙ ጊዜ፣ ዩቱብ ላይም ተዘዋውሯል፣ ቲክቶክ ላይም ብዙ ጊዜ ተዘዋውሯል ማለት ነው። እና ብዙ ጊዜ አይታችሁት ከሆነ ልጁ የሚያነሳው idea አለ ወይ ሲሉት የህዝብ ነው አለ። የህዝብ ነው፣ የህዝብን ዕዳ እንዴት ነው የምከፍለው? ያ ምንድን ነው? ጭንቅላቱ ላይ የተቀረጸ ነገር አለ። የሰው ልጅ ማለት ነው ሁሉም ሲስቅ ሲጫወት በውስጡ ደስተኛ ይሆናል ማለት አይደለም። ሁሉም ጥርስ ይሸፍነዋል አይደለ? ጥርስ ይሸፍነዋል። እና ይሄ ልጅ ደግሞ በውስጡ ነገር ብዙ ነገሮች የያዘው ነገር አለ። ሰው ዝም ብሎ የሚበሳጨው፣ ሰው ጋር የሚጋጨው፣ የሚጣላው የሆነ ውስጡ የሆነ ነገር ሲኖረው ነው። እና ያን ነገር ደግሞ ማንም የተረዳለት ሰው የለም። የሚያየው ሰው ላይ መርላውን ነው። ላይ መርላ ማለት ያኔ ሌላውን ብቻ ነው ሰው እያየለት ያለው፣ እላው የሚያጨሰውን የሚጠጣውን ነው የሚያየው ማለት ነው። እና ይሄ ልጅ ግን ውስጡ በጣም የተጎዳበት ብዙ መንገዶች አሉ። አሁን አሁን የሚወጡ ነገሮች አሉ። አባቱ በፊቱ ላይ እንደተገደለ ብቻ ከባድ ነው እውነት ለመናገር ማለት ነው። በዛ ቦታ ሆኖ ሰው ሲደርስበትና ሲያየው ብቻ ነው የሰውን ቁስል የሚረዳው ማለት ነው። እና ሁለተኛ ደግሞ እህት ወንድሞቼ ከረዳችሁ ከረዳችሁ እግዚአብሔር ይስጣችሁ፣ ረድታችኋል አይደለ? ኢትዮጵያ በመረዳዳት ምንም ጥርጥር የለውም። እዚህ ጋር በዘር ብንከፋፈል፣ በሃይማኖት ብንከፋፈል፣ የሆነ ቦታ ብንቧጨቅ፣ እርዳታ ላይ ግን እኔ እግዚአብሔር የተመሰገነ ይሁን። ደስ የሚለኝ ነገር ምንድን ታውቃላችሁ? እርዳታ ላይ ስንሆን ግን እግዚአብሔርን ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ትግሬ ነው፣ ይሄ ሃይማኖቱ እንደዚህ ነው አንባባልም። ደስ የሚለው ነገር ከላስ መረባረብ ካለባቸው እስከ ጥግ ድረስ ይረባረባሉ ማለት ነው በዛ ጉዳይ ላይ። ይሄ ነገሩ ደስ ብሎ ሳለ ደግሞ ሰተን መውቀስ፣ ያንን ሰው እኛ ረድተንህ ነው፣ እኛ እንደዚህ ብለን ነው። ማርያም ባይረዳ ጥንቅር ብሎ ቢቀር ይሻላል። እኔ አሁን የምናገረው የራሴን ስሜት፣ የተናደርኩበትን ስሜት ነው። መረዳዳቱ ደስ ብሎ ሳለ መልሰን የምንወቅሰው ነገር ከላስ ከረዳን መልሰን ያንን ሰው እኔ እዚህ አድርሼህ ነው፣ እኔ እዚህ እንደዚህ ብዬ ነው አንበለው፣ አንበለው። አሁን ይሄ ልጅ ከረዳችሁት ይልቅ ወንድሞ እህቶቼ ከረዳችሁት ይልቅ የምትወቅሱት ነው አሁን ጭንቅላቱን የነካው። ይሄን ገብቷችኋል አይደለም? ከረዳችሁት ይልቅ ያር በቃ የምትናገሩት ነገር ነው አንጀቱን ያቃጠለው ወይም አይምሮ ላይ የተቀረጸበት። አዎ ያና ማርያምን እኔ ብሆን፣ እኔ ራሱ ብሆን የሆነ ሰው ረድቶኛል፣ ከላስ እንደ ሰብአዊነት ረዳኝ፣ እግዚአብሔር ይስጠው። ሳህ ግን መልሶ ሲወቅሰኝ ምን ሲለኝ ባይሰጠኝ ሁላ የምመኝበት ቀን አለ ማለት ነው። ባይሰጠኝ ባይረዳኝስ እላለሁ ማለት ነው። እስቲ እግዚአብሔርን ክቡት። እግዚአብሔር በሁሉም ነገር ይረዳናል አይደለ? እግዚአብሔር ግን ከኛ ምንም አንጠብቅ፣ ከኛ ምንም አይጠብቅም። ወይኔ አምላክ እስራኤል፣ የኔ ማን እግዚአብሔር ጋር የሰውን ልጅ እያወዳደርኩት አይደለም፣ እንደ ምሳሌ ነው እንጂ እግዚአብሔር ከሰው ጋር የሚወዳደር ሆኖ አይደለም ይሄን ያነሳሁት ማለት ነው። እና እህት ወንድሞቼ ከረዳን ጥሩ ነው፣ መርዳታችን መተባበራችን ጥሩ ነው። ግን አንውቀስ። ያንን ሰውን ረድቼ ነው አሁን ያችን ወንትያ ነው የምትባለች ከህዝብ ተርፈህ ከህዝብ ረድቶሽ እዚህ ደረሽ፣ ከላስ ረዳት፣ እግዚአብሔር ይስጣቸው። ከላስ ያኔ እንደ የሰው ልጅ ደግሞ የሆነ ሰዓት ይወርቃል፣ ይነሳል። ሰው እንደወደቀ አይቀርም፣ እንደተነሳ ደግሞ አይቀርም። ያ ሰው ይወርቃል። ለምን ውድቀታችንና መነሻችን ብቻ እናስባለን? እንደምተነሳ ነው ደግሞ እንወርቃለን፣ እንደወደቅ ነው ሁሉ ደግሞ እንነሳለን። እህቶች ወንድሞቼ፣ ስለዚህ በዚህ ጉዳይ ላይ ማርያምን ነው የምላችሁ። እኔ በጣም ነው የተሰማኝ ሀቂቃ ማለት ነው። ልጁ የተሰማው ስሜት እርግጠኛ እንደዚህ አይነት ስሜት ነው እና ከረዳን አንውቀስ ነው። ከረዳን በፍጹም አንውቀስ።
በቃ ልጁ ታሟል። ብዙ ውስጡ ህመም አለበት፣ ብዙ ቁስል አለበት። የሰው ልጅ ደግሞ ማለት ነው፣ የሰው ልጅ ደግሞ ሰይጣን ብዙ ነገር ይሰራል፣ ብዙ ነገር ማለት ነው። ገባችሁ? ብዙ ነገር። የሰው ልጅ ችግር ደግሞ ገንዘብ ብቻ አይደለም። የሰው ልጅ ገንዘብ ብቻ ብትረዱት አንድን ሰው ገንዘቡ ብቻ ያነሳዋል ማለት አይደለም። የሰው ልጅ መልካም ንግግር፣ እንደውም መልካም ንግግር በሙስሊሞች ሰደቃ ነው ይባላል። በእኛ መልካም ንግግር ለራስ ነው እና መልካም ንግግር ብንናገርበት እኔ ደስ ይለኛል። በጣም ነው ደስ የሚለኝ። የሆነ ዝም ብላችሁ ገንዘብ ብቻ አድርጋችሁ ይሄን አድርገንልህ፣ እኛ አድርገንልህ፣ እዚህ አድርሰን ጠገበ፣ በህዝብ ነው እንደዚህ የደረስከው። ወይኔ ኧረ ህዝብ አይደለም። በነገራችን ላይ ይቅርታ አድርጉልኝና እዚህ ጋር እግዚአብሔር ስለረዳው በህዝብ ዘንድ እግዚአብሔር መጣለት። በአራት ነጥብ፣ አራት ነጥብ። እንዴ እግዚአብሔር ካልፈቀደ እናንተ ልስጥ እንኳ ቢሉ አትሰጡም። እግዚአብሔር ስለፈቀደ ብቻ ይሄ ልጅ በምንም ያንሳው በምንም አነሳው። ግን እናንተ እየወቀሳችሁት ነው። አትውቀሱ፣ እጃችን አንሰንዝር ነው የኔ ጥያቄ። እንግዲህ ለንግግሬም በጣም ይቅርታ። እኔ የመሰለኝ እና የተናገርኩት ካጠፋሁኝ በጣም ይቅርታ። እውነቴን ነው የምላችሁ። ምክንያቱም አብዛኛው ሰው ሰጥቶ ይወቅሳል ይወቅሳል። በቃ ለመስጠት ይሻላል። እንደዚህ ሰጥተን የምንወቅስ ከሆነ አትስጡ፣ አትርዱ ነው የምለው። ምክንያቱም ሰጥተን የምንወቅስ ከሆነ እንዴ እግዚአብሔርም እኮ ቀኝ በቀኝ ሲሰጥ ግራ ሀይ ነው የሚለው አይደለ? አይደለም መውቀስ ቀርቶ ማለት ነው። አይደለም መውቀስ፣ ይሄን ሰጥቼ ይሄን አድርጌልህ እኔ እዚህ ደረጃ ድረስቼ ይሄን ብር ቆጠራ የምንገባ ከሆነ خلاص አንርዳ እንዴ። ምን ነው እናቴ፣ ልጁን የባሰ በሽታ ላይ ወደቀ ማለት ነው። እግዚአብሔር አምላክ ምሕረቱን ያምጣለት ለልጁ። እግዚአብሔር እሱ ምስኪን ይሄ የመሰለ ለጋ ወጣት መቼስ ወዶ አይደለም፣ ወዶ አይደለም እንደዚህ የሚሆነው። ዱባይ ሀገር መጥቶ ሰርቶ ለመለወጥ ነው። ከሀገር የወጣው ሰርቶ ለመለወጥ ነው። ሲወጣ ደግሞ ነገሮቹ አልተመቻቹለትም። በውስጡ ህመም አለ፣ ቁስል አለ። ያንን ቁስል ደግሞ ማንም አልተረዳለትም። እኛም ሆ ሆ ሆ ሆ comment ማት አንዴ እንደዚህ ነው አንዴ። እኔ በነገራችን ላይ comment የምጽፉ ሰዎች ማለት ጤነኛ ናችሁ? ጤነኛ ናችሁ? خلاص መጥፎ ነገር እጃችሁ ካፋችሁ የሚወጣ ከሆነ እጃችሁ ለመጻፍ አይስላ። خلاص እለፉት፣ ልፍ። እኔ አሁን ትናንትና የሆነ live ላይ የሆነ ነገር አየሁ በነገራችን ላይ፣ ምክንያቱም ሃይማኖት የሚነካ ነገር ነው። እመቤቴን ሃይማኖት የሚነካ ነገር ነው። በጣም ልጅቷ የምትረጨው መርዝ በጣም ነው የሚያናደው ማለት ነው፣ ሀቂቃት ማለት ነው። ግን በዛ ሰዓት ምን እዛ ገብቼ መለፋለፍም አልፈልግም። እሷ ልቦና ይስጣት። ቁሜ ግን ቁሜ ደግሞ ማዳመጥ አልፈልግም። ቁሜ ካዳመጥኩኝ የሆነ ነገር እጽፋለሁ በእርግጠኝነት ማለት ነው። ከማዳመጥስ ማለፍ ይቀላል ብዬ ልፍ ብዬ ነው የሄድኩት እና እናንተም እንደዚህ እለፉ እለፉ ላለሁኝ በጣም አመሰግናለሁ። ስላበዛሁባችሁ በጣም ይቅርታ። እውነቴን ነው የምላችሁ፣ የተሰማኝን ስሜት ነው የተናገርኩት። በቃ የምሰሙኝም የዩቱብ ተከታታዮችም ስንረዳ አንውቀስ ነው የምለው። በቃ ስንረዳ እግዚአብሔር ለኛ ስንረዳ እግዚአብሔር የተሻለ ነገር ያደርግልናል ብለን ስለሆነ ከእግዚአብሔር ነው መጠበቅ ያለብን እንጂ ያንን ሰው እንዲህ አድርጌልህ ነበር፣ እኔ ነኝ እዚህ ያደረስኩህ እያልን ባንወቅስ፣ እኔ ይሄ መልእክቴ ነው። አንውቀስ መልእክቴ ነው። በጣም አመሰግናለሁ። ሰላም ሁኑልኝ። Bye።